መፈረም የለብህም። በቃ አለቀ።
አንተ በቁም እያለቅ ሳትሞት በህይወት እያለቅ ልጅ ያለ አባት ሲያድግ ተገቢ ነው?
አብርሃምን መምከር ማለት ድንጋይ ላይ ውሃ ማፍሰስ ማለት ነው። ምክንያቱም በእኛ ህይወት ምንም ነገር አትሰራም፣ ምንም አታደርግም። እጅ ሴት ዞር አድርግ፣ ከመሀላችን ያሉ ሰዎች አስወጣ ሲባል ራሱ እስከዛሬ ድረስ አላስወጣም። ምክር አይቀበልም፣ ጥፋቱም አያምንም። ለምንድን ነው የማውቀው ታሪክ የለም። ሌላኛው እንግዲህ የፊርማው ነገር እንዳትፈርም ተብሎ ሀሳብ ተቀይሯል። ጠይብ ለማንኛውም ማስረዳችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ ትላንትና እዩ Entertainment ምን እያለ ነበረ? እንዳትፈርም፣ ይሄ ትዳር ብዙ ዋጋ የተከፈለበት ነው፣ ለምን እንደዚህ ሊባል ቻለ? አብርሃም እፈርምና እሰጣታለሁ ብሎ ነበረ። ያ ደግሞ ፊርማ ምናምን ወደ ሚዲያ እንዳይመጣ ወይም ደግሞ ምንም ነገር እንዳይፈጠር ምንም ነገር እንዳይከሰት እንግዲህ ወደዚህ ተቀይሯል። ምክንያቱም በሌላ ሴራ ታቅዶብሃል፣ ሌላ ነገር ታቅዶብሃል ተብሎ ወደ ሌላ አጀንዳ ቀየሩት ማለት ነው። ስለዚህ አሁን በምንድን ነው የሚሆነው? አብርሃም ይፈርማል ማለት ሳይሆን አሁን ብዙ ሰዎች አስፈንጥረህ አውጣት፣ ተገላገላት፣ ፍታት፣ ፈርመህ ስጣት፣ ኮሊዘቅ ባናትሽ ትተካያለሽ እንጂ ሩታን አትፈታ ማለት ነው በጭራሽ። ይሄንን ነገር የመጣው ለምንድን ነው? ከገባሽ ከሆነ ምድረ ድንጋይ ራስ ተፈርሞ እንዳይሰጥ ወይ ፍቺው የታለ ፊርማው የታለ እንዳቲ ነው ለምድረ ድንዙዞች ማለት ነው። ቀጥሎ ደግሞ ስለ ሩታ ብዙ ነገር እየተባለ ነበረ። ያንን ነገር ደውለሽ ንገሪያት እባክሽ፣ በእንደዚህ አይነት ርዕስ እንዳይመጡ የሚል ማለት ነው። እና ውድ ቤተሰቦች እውነት ለመናገር እንኳን እንደዚህ አይነት ነገር ሊመጣበት ይቅርና ሩታ ራሱ ባየችው ነገር በጣም ነው ያዘነችው፣ በብዙ ሰዎች ማለት ነው። እኔ ወዳጅ ለእኔ ወዳጅ የምለውን ሰው እንደዚህ አይነት ነገር ሊያወራብኝም ሊያደርግብኝም ሊፈጽምብኝም አይችልም። አንደኛ ደረጃ በእንደዚህ አይነት ሰው እኮ እኛ እኮ ፊልም ሰሪዎች አይደለንም። አንድ ሁለተኛ ደግሞ ቤተሰብ እኮ አለን፣ በመሬት አይደለም የበቀል ነው። ሶስተኛ ደግሞ እኛ እኮ ባለትዳሮች ነን፣ ባልና ሚስት ነን፣ አንድ ቤት ኖረናል። ስለዚህ እኛ ፍቅረኛሞች አይደለንም። ፍቅረኛሞች ሆነን እሱ ሌላ ቤት የሚኖር ከሆነ ወይም ደግሞ እኔም ሌላ ቤት እየኖርኩ ቢሆን ኖሮ ይሄ ነገር ሊመጣብኝ ይችል ነበረ። ነገር ግን እኔ ሽማግሌ ተልኮ በክብር በወግ ማረጉ ቤተሰብ ተቀብሎ ሽማግሌ ተቀብለው ነው የዳሩኝ እንጂ ዝም ብዬ ተንዘላዝዬ አይደለም ይሄንን ነገር ሊከሰት የቻለው። ስለዚህ አብርሃም ሊመጣበት ይቅርና ሰው እኛ እኮ ሰው አልተገዳደልንም። ሰው እንኳን ቢገዳደል እንኳን በእንደዚህ አይነት ነገር ማንንም ሰው ሊሰራም ሊያደርግም ሊያወራም አይችልም ብላለች። እኔ እንዴት እንዳፈርኩ እኔ ነኝ የማውቀው። የምሬ ነው የምላችሁ ቤተሰብ፣ እንዴት እንደሚያሳፍር እንዴት እንደሚያሸማቅቅ እኔ አፌ ሞልቼ ተናግሬ አይደለም ይሄ ይሄ እየተባለ ነው። ስለዚህ ይሄ ነገር እባክሽ ነው ያልኩኝ እንጂ እኔ አፌ ሞልቼ እንደዚህ ልል አልችልም እኮ ቤተሰብ፣ የምሬ ነው የምላችሁና እኛ እኮ ካፈር አልበቀልንም፣ ቤተሰብ አለን። ሲቀጥል ደግሞ ባልና ሚስት ነን። ሌላኛው ደግሞ አንድ ቤት እኮ ኖረናል፣ ፍቅረኛሞች አይደለንም። ፊልም ሰሪዎች ደግሞ አይደለንም። ፊልም ሰሪዎች እንደዚህ አይነት ነገር ይጠቀማሉ አይደለም? እንደዚህ አይነት ቃላት ወይም እንደዚህ አይነት ነገር ይሄ ይሄ ቢደረግ ምናምን ይሄ እንደዚህ ብቻ ብዙ አይነት ነገር እስከ ዲ የሚደርሱ ሰዎች አሉ አይደለም? ሌላኛው ደግሞ ፍቅረኛሞች ሆነው ራሱ መካካድ ከፈለጉ ባልና ሚስት ካልሆኑ ሽማግሌ ካልተላከላት ተጋብተው የማይኖሩ ሰዎች እንደዚህ አይነት ነገር በመሀላቸው ሲከሰት እናያለን። ስለዚህ እኔ ባልና ሚስት ነን፣ እንደዚህ አይነት ነገር እማይ ነገር ማሰቡ ተገቢ ነው ወይ ተገቢ አይደለም ነው ያለችኝ። የምሬ ነው የምላችሁ። መልሶ ይሄ ነው 8 ደቂቃ record ማለት ነው። እኔ ባሰማችሁ ደስ ይለኝ ነበረ። ነገር ግን እኔ የሰው private አላወጣም። ገባችሁ አይደለም? ኧረ ውሸትሽ ነው ልትሉ ይችላላችሁ። ወላሂ ከብዙ ልጆች ሀሳብ ትለዋወጣለች ስላችሁ ምክር የሚሰጣትን ነገር ሩታ እንደዚህ ብታደርጊ ምናምን የምትባል ክፉ ነገር አይደለም ማስያዝ የሰው ልጅ ተግባባን አይደለ? ስለዚህ ከመሬት የበቀለ የለም፣ ሁሉም ቤተሰብ አለው። እኛ ደግሞ ይሄንን አክል ቤተሰብ ወይም ደግሞ ሰው እኮ አልተገዳደልንም አለች እኮ። ባጃችሁ ግቡ። እኔ እንዴት እንደተሸማቀቅኩ እኔ ነኝ ማፍረው። እኔ ለጠየቅኩኝ እኔ በድፍን ነው ዝም ብዬ የጠየቅኩኝ እንጂ አፌ ሞልቼ እንደናንተ እንትን ብዬ ተናግሬ አላውቅም። አንዳንድ ሰዎች ምናምን የምትሉ ዩቱበሮች አላችሁ፣ ሂድ ወደዛ ባለጌዎች፣ እዛው ራሳችሁ ጨርሱት። ራሳችሁ ማብኳካት እንደጀመራችሁ ራሳችሁ አብኳኩ እንጂ እኔ እንደዚህ አይነት ቃላት ላወራም አልችልም፣ ልናገርም አልችልም። አንዳንድ ሰዎች አትበሉ ሲጀመር። ሲቀጥል ደግሞ ለ1 ዶላር እና ለ1 ብር ብላችሁ እንደዚህ አይነት ቃላት አትጠቀሙ። ገባችሁ? ቲክቶክ ሰፈርም እንደዚህ አትጠቀሙ። ባለጌውላ የምሬ ነው የምላችሁ። በጣም ነው የምትደብሩት፣ በጣም ነው የምታስጠሉት። ሰው እንዴት ለ1 ዶላር እና ለ2 ዶላር ብሎ እንደዚህ አይነት ነገር ይጠቀማል? ሌላኛው ደግሞ እነሱ እኔ እኮ መጀመሪያም ጠርጥሬያለሁ። እነሱ ላይ እኛ እነሱ ላይ busy እንድንሆን ፈልገው እንጂ እንደዚህ አይነት ነገር ሊያደርጉም አይችሉም። እንዴት ቤተሰብ የለም እንዴ? በቁም ተቀብረዋል እንዴ? በዛ ላይ ደግሞ እኮ ባልና ሚስት ናቸው። አመት እኮ ቁጭ ብለዋል አብረው አይደለ? አመት አለፋቸው ሲጀመር አብረው ቁጭ ካሉ። ሽማግሌ ከተላከ ስንት ጊዜ ነው?
ሰው እንዴት የማያስበውን ነገር እንዲያስብ ኧረ ባጃችሁ ግቡ። እኔ እንደዛ እኛ አልተገዳደልንም። ሰው ሲቀጥል ደግሞ ባልና ሚስት ነን። ሌላኛው አንድ ቤት ኖረን ነው ይሄንን ነገር የተከሰተው። ፍቅረኛሞች አይደለንም። ፍቅረኛሞች ብንሆን ኖሮ ይሄንን ክፍተት ሲፈጠር ሰው ሲጣላ የሆነ መካካድ ይፈጠራል አለች። ስለዚህ እኛ ባልና ሚስት በሽማግሌ ተልኮ የተጋባን ሰዎች ነን። የማይታሰበው ነገር ማሰቡ ተገቢ አይደለም ብላለች። ባጃችሁ ግቡ እዛው ይጭ በጣም ነው የሚደብረው። እኔ በጣም ነው የዘገነነኝ። የምሬ ነው ብላችሁ በተለይ ቲክቶክ ሰፈር በጣም ነው የሚያስጠላው። እንዴ እነሱስ እንዴት ብለው ነው በዚህ የሚመጡት? ማን ይለቃቸዋል ሲጀመር? እንዴ ቤተሰብ በቁም እኮ አልሞተም። የእሷ ቤት እዚህ የእሷ ቤተሰብ የተባለው አሉ አይደል? የእሱ የእነ አብርሃም ቤተሰብ አሉ አይደል? ነውር እኮ ነው። ነውር የሚባል ነገር አለ። የምሬ ነው የምላችሁ። እንደዚህ አይነት ነገር እኔ እንድታወራ አልፈቅድላችሁም። ስቀጥል ደግሞ እኔ እንደዚህ በያት ስለተባልኩኝ ነው ሄጄ ያልኩኝ እንጂ ልልም አልፈልግም ነበር። ምክንያቱም ነውር የሚባል ነገር አለ። እኔ እንዴት እኔ በቲክቶክ ላየሁት እንዴት እንደቀፈፈኝ እኔ ነኝ የማውቀው። ገባችሁ? ስለዚህ ምንም ነገር እንደዚህ አይነት ነገር የለም፣ ሊመጣም አይችልም። እንኳን እንደዚህ አይነት ነገር ሊመጣ ይቅርና አሁን አብርሃም ሊፈርም ወይም ደግሞ ሩታ ሰው ነው እየመራት ያለው፣ ሩታ ሰው ነው ይህንን ነገር አድርግ እያላት ያለው። ስለዚህ አንተ እንዳትፈርም ገለመኔ እያሉት ያሉት እነዚህ ለምንድን ነው? ለምንድን ነው? ርዕስ ለመቀየር እኮ ነው። ይሄንን አብርሃም ፈረመና ሰጠ፣ አብርሃምና ሩታ ተፋቱ እንዳይባል ነው። እነዛ ሰዎች መጥተው አብርሃም እንዳትፈርም እዚህ ጋር ብዙ ህይወት የሚያመሰቃቅሉ ነገራቶች ተደርጎባል። የሚያመሰቃቅል ነገር ያመሰቃቅላችሁ። ሲጀመር ርዕስ ራሱ መቀየር አትችሉም። እንዴት ማድረግ እንዳለባቸው ራሱ አታውቁም። ቡችሎች ስታስጠሉ፣ የምሬ ነው የምላችሁ። ለማንኛውም በቃ ጨርሼላችኋለሁ። ስለዚህ ጉዳይ እኔ እንድትጠይቁኝም አልፈልግም፣ ቤቴ ላይም እንድትኮምቱ አልፈልግም። የምሬ ነው የምላችሁ። እኔ በጣም ነው የቀፈፈኝ። እኔ ብቻ አይደለሁም፣ በዙሪያ ያሉ ሰዎች የምሬ ነው የምላችሁ። እኔ በውስጥ መስመር የምንገናኝ ሰዎች አለ። በጣም ነው የቀፈፈን። እኔ ቀፎኛል። ከትላንት ወደ ቲክቶክ ሰፈር እያየሁኝ በጣም ነው የሚቀፈው። በዚህ ልክ አትውረዱ፣ በዚህ ልክ አትርከሱ። ሴቶች ስታስጠሉ፣ የምር በጣም ነው የምታስጠሉ፣ በጣም ነው የምትደብሩት። ሴት ልጅ በሴት ልጅ ላይ ያልሆነን ነገር ሀሳብ ስትሰጥ፣ ያልሆነን ነገር ስታወራ በጣም ነው የሚደብረው። ሴትነታችሁ ዝቅ አታድርጉ። እናንተ ስታወሩ ራሱ ማንነታችሁ ነው የሚገልጸው እንጂ ሩታን አይደለም። ሰው ያላሰበውን ሰው ያላቀደውን እንዲያቀድ አታድርጉ። እነሱ እንኳን በተአምር በተአምር አልኳችሁ እኮ ይህንን አክል እኮ ከመሬት አልበቀልንም አለች እኮ። ሀላስ በቂያችሁ ነው ይሄ። ከመሬት አልበቀልንም፣ ቤተሰብ አለን፣ ቤተሰብ ያለን ሰዎች ነን፣ ባህልና ወግ ያለን ሰዎች ነን። ኢትዮጵያ ውስጥ የሌለ ነገር የማይታሰብ ነገር ማሰቡ ተገቢ አይደለም። ሲቀጥል ደግሞ ሽማግሌ ተልኮልን የተጋባን ሰዎች ነን። አንድ ቤት እኮ የኖርን ሰዎች ነን። ፍቅረኛሞች አልነበርንም አለች እኮ። ፍቅረኛም ይካካዳል እርስ በራሱ፣ ይሄን እናውቃለን። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ዛሬ እንግዲህ አብርሃምና ሩታ ይገናኛሉ። ስለዚህ ቪዲዮ አለ ማለት ነው ባጭሩ። ከዛች ጋር ደግሞ ስትንዘላዘል አትምጣ። በቃ ሩታ አትፈልግም፣ ሴትም ማየት አትፈልግም። እውነቴ ነው የምላችሁ፣ ሴትም ማየት አትፈልግም። እቺ ዘልዛላ ደግሞ ከትዳሯ አልተፋታችም የምትሉ ሰዎች ተፋታለች። ከትዳሯ ባትፋታ ኖሮ እናንተ ስታስቡት ከትዳሯ ባትፋታ ኖሮ ለእኛ ሰው ዋሽቶ ነው ለማለት ራሱ ይከብዳል። ምክንያቱም ምንድነው እዚህ ጋር ይሄ የምላችሁ ማናት ወንድን ልጅ በአደባባይ ሳመኝ ስትል ባሏ ቆሞ አያይም አይደለም? ባልሽ ቆሞ ያያል። ያንቺ ባል ሄደሽ በአደባባይ ወንድን ልጅ ስትስሚ ባለትዳሩን ወንድ ይሁን ምንም ባልሽ በቆም አለ እንዴ? ተገንዞ ተቀብሯል ባጭሩ። የትኛው ወንድ ነው እንደዚህ ቆሞ የሚያዩ? የትኛው ወንድ ነው ቆሞ የሚያያችሁ? እንደዚህ አይነት ነገር ስታደርጉ የማይሆን ነገር ነው። ለማንኛውም ቤተሰብን ይቅርታ አድርጉልኝና የምሬ ነው የምላችሁ። ስለ ሩታ ይሄ የሚባለው አጀንዳ ቤቴ ላይ እንድትኮምቱልኝ አልፈልግም። አትኮምቱ እባካችሁ፣ ወላሂ ፈጣሪያችሁን ፍሩ። እኔ አልፈልግም እንደዚህ አይነት ነገር፣ በጣም ነው የሚያስጠላው። እኔ ሩታ መልስ ስትሰጠኝ ራሱ በጣም ነው የተሸማቀቅኩኝ፣ በጣም ነው ያፈርኩኝ። ያሳፍራል እኮ እንዴ! የምር በጣም ነው የሚያሳፍረው። እንዴት እንደዘገነነኝ እኔ ነኝ የማውቀው። እና ለማንኛውም ቤተሰብ ሰላም ሆኖልኝ።